Lecture. Prime Minister.
Nobel Lecture.
ከጠቅላይ ሚኒስትር አብይ አህመድ እስከ አንሳን ሱቺ ስድስቱ አወዛጋቢ የሰላም የኖቤል ሽልማት አሸናፊዎች። በዓለም ላይ ካሉ ስመጥር ሽልማቶች መካከል አንዱ የኖቤል ሽልማት ነው። የኖቤል የሰላም ሽልማት በስዊድናዊ ሳይንቲስት፣ ነጋዴና በጎ አድራጊ አልፍሬድ ኖቤል ከተፈጠሩ ስድስት ሽልማቶች አንዱ ነው። የኖቤል ኮሚቴ ስድስት ሽልማቶችን ይሰጣል። እነዚህም የፊዚክስ፣ ኬሚስትሪ፣ ስነ ልቦና ወይም ሕክምና፣ ስነ ጽሑፍ፣ ኢኮኖሚክስና ሰላም ናቸው። አሸናፊዎቹ የሚመረጡት በኖርዌይ ፓርላማ በተመረጡ የአምስት ሰዎች ኮሚቴ ነው። የኖቤል ሽልማት ለሚገባው ግለሰብ ሳይሰጥ ቀርቷል በሚልም ሽልማቱን በሚሰጠው ኮሚቴ ላይ ቅሬታ ሲነሳ ቆይቷል። የኖቤል የሰላም ሽልማት ከተቀበሉና ብዙ ካወዛገቡ አሸናፊዎች መካከል ስድስቱን እንመለከታለን። በመጀመሪያ ደረጃ የምንመለከተው ባራክ ኦባማ ነው። የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ በአውሮፓውያኑ 2009 የኖቤል የሰላም ሽልማት አሸናፊ መሆናቸው ይፋ ሲደረግ ራሱን ኦባማን ሳይቀር ያስደነቀና ያስገረመ ነበርም። ኦባማ ከ5 ዓመታት በፊት በአውሮፓውያኑ 2020 ላይ በጻፉት ግለ ታሪካቸው ላይ የሰላም ኖቤል አሸናፊ መሆናቸውን ሲሰሙ የመጀመሪያ ምላሻቸው ምን ስላደረኩ የሚል እንደነበረ ገልጿል። ኦባማ የሰላም ኖቤል ማሸነፋቸው የተገለጸው ስልጣን ከያዙ ገና በዘጠነኛው ወራቸው ነበረ። በተጨማሪም የሰላም ተሸላሚ እጩ ማቅረቢያ ቀነ ገደብ ያለፈው የኦባማ ሲመት ከተፈጸመ ከ12 ቀናት በኋላ ነበረ። ተቃዋሚዎች ውሳኔው የፈጠነና ጊዜውን ያልጠበቀ ነው ሲሉ ሽልማቱ ለኦባማ መሰጠቱን አጥብቀው ተችተው ነበር። ኦባማ አሜሪካንን ለሁለት የስልጣን ዘመን በፕሬዝዳንትነት ባስተዳደሩበት ዓመታት ጦራቸው በአፍጋኒስታን፣ ኢራቅና ሶሪያ ተዋግቷል። አፍሪካዊቱ ቅንጡ ሀገር ሊቢያ ውስጥም ጦር አዝምተው አፍርሰዋታል። የኖቤል ተቋም ዳይሬክተር የነበሩት ጌር ሉንዳስታድ ጌር ለኦባማ ሽልማት እንዲሰጥ የወሰነው ኮሚቴ በውሳኔው መጸጸቱን ከዓመታት በፊት ለቢቢሲ ተናግረው ነበር። በሁለተኛ ደረጃ ላይ የምናገኘው ጠቅላይ ሚኒስትር አብይ አህመድን ነው። ከ6 ዓመታት በፊት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማት አሸናፊ ሆነዋል። ጠቅላይ ሚኒስትሩ ይህንን ሽልማት ያገኙት በኢትዮጵያና በኤርትራ መካከል በድንበር ግጭት ለ20 ዓመታት የዘለቀውን ጠላትነት ማስቆም በመቻላቸው እንደሆነ ተጠቅሷል። አብይ ሽልማቱን ከተቀበሉ ከአንድ ዓመታት በኋላ የኮሚቴው ውሳኔ ትክክለኛነት ላይ ጥያቄዎች መነሳት ጀመሩ። ጠቅላይ ሚኒስትሩ ወደ ትግራይ ጦራቸውን ማዝመታቸው በዓለም አቀፉ ማህበረሰብ ትችትን አስከትሏል። የኢትዮጵያ መከላከያ ኃይል፣ የኤርትራ ሰራዊትና ሌሎች የክልል አጋሮች በጋራ ሆነው ከትግራይ ኃይሎች ጋር ባደረጉት ጦርነቱ በደም አፋሳሽነቱ ይጠቀሳል። በጦርነቱ በመቶ ሺዎች የሚቆጠሩ አልቀዋል። እንዲሁም በሚሊዮን የሚቆጠር ነዋሪ ተፈናቅሏል። ረሃብ፣ መደፈርን ጨምሮ እንደ ጦር መሳሪያ ጥቅም ላይ ውለዋል በሚባለው በዚህ ጦርነት የጦር ወንጀሎች፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት እንደተፈጸሙ የተባበሩት መንግስታት የሰብአዊ መብቶችን ጨምሮ የተለያዩ ተቋማት ያወጧቸው ሪፖርቶች ያሳያሉ። የትግራዩ ጦርነት በፕሪቶሪያው ግጭትን በዘላቂነት የማስቆም ስምምነት ቢቋጭም ከዚያ በኋላ የአማራ ክልል ግጭት ተከስቶ እንደተፋፋመ ነው። የኢትዮጵያ መከላከያ ኃይልና የፋኖ ታጣቂዎች በሚፋለሙበት በዚህ ግጭት ሰላማዊ ሰዎች በድሮኖች መገደላቸውን የተለያዩ ሪፖርቶች አሳይተዋል። ከአማራ ግጭት በተጨማሪ በኦሮሚያም እንዲሁም መከላከያ ከኦሮሞ ነጻነት ሰራዊት በሚያደርገው ውጊያ ሰላማዊ ሰዎች በተለያዩ ስፍራዎች መገደላቸውን ሪፖርቶች ገልጸዋል። በሶስተኛ ደረጃ ላይ የምናገኘው ሄነሪ ኪሲንጀር ነው። ሄነሪ ኪሲንጀር ቀኝና ሌ ደክቶ ግራ እጃቸውን ያነሱት በጋራ በአውሮፓውያኑ በ1973 ላይ የሰላም ኖቤል ተሸላሚ ነበሩ። ይሁን እንጂ የሰሜን ቪየትናሙ መሪ ሽልማቱን ለመቀበል ፈቃደኛ አልነበሩም። በአውሮፓውያኑ በ1973 የወቅቱ የአሜሪካ የውጭ ጉዳይ ሚኒስትር የነበሩት ሄነሪ ኪሲንጀር የኖቤል ሽልማት አሸናፊ ሆኑ። ኪሲንጀር ብዙ ተቃውሞና ትችት ያስተናገደውን የአሜሪካ የውጭ ጉዳይ ፖሊሲን አስፈጽመዋል። በካምቦዲያ የቦምብ ጥቃት እንዲፈጸም አድርገዋል። በደቡብ አሜሪካ ለአምባገነን የጦር መሪዎች ድጋፍ መስጠታቸውም ሌላው የውጭ ጉዳይ ሚኒስትሩን ካስተቻቸው ጉዳዮች መካከል ይገኙበታል። ኪሲንጀር የኖቤል የሰላም ሽልማትን ያገኙት ከሰሜን ቪየትናም መሪ ሌ ደክቶ ጋር በመሆን የቪየትናም ጦርነት ቆሞ የተኩስ አቁም ስምምነት ላይ እንዲደረስ ጥረት በማድረጋቸው ነው። ለኪሲንጀር የኖቤል የሰላም ሽልማት መሰጠት የለበትም በሚል ሁለት የኖቤል ኮሚቴ አባላት ስራቸውን ለቀው ነበር። የኪሲንጀር አሸናፊነት ይፋ ሲደረግም ኒውዮርክ ታይምስ ሽልማቱን Nobel War Prize፣ የኖቤል የጦርነት ሽልማት ሲል ጠርቶት ነበር። በአራተኛ ደረጃ ላይ የምናገኘው አንሳን ሱቺን ነው። አንሳን ሱቺ በማያንማር የነበረውን ወታደራዊ አገዛዝ ሰላማዊ በሆነ መልኩ በመታገላቸው በከፍተኛ ድጋፍ በአውሮፓውያኑ 1991 የኖቤል የሰላም ሽልማት አሸናፊ ሆኑ። ሽልማቱን ከተቀበሉ ከ20 ዓመታት በኋላ ግን አንሳን ሱቺ የማያንማር መሪ ሳሉ በጦሩ በንጹሐን ሮሂንጃ ሙስሊሞች ላይ የተፈጸመውን የግፍ ጭፍጨፋ ማስቆም አልቻሉም።
በተባበሩት መንግስታት የዘር ማጥፋት ስለተባለው የጅምላ ግድያ ጥቃት ፖለቲከኛዋ ምንም ሳይሉ አልፈዋል። ይህም በኖቤል የሰላም ሽልማት አሸናፊዋ ላይ ከፍተኛ ትችትን አስከትሏል። በርካቶችም አንሳን ሱቺ ያገኙትን የሰላም ሽልማት እንዲነጠቁ የሚጠይቁ ድምጾች በስፋት ተሰምተዋል። የኖቤል ሽልማት ለአሸናፊው ከተሰጡ በኋላ ሽልማቱን መንጠቅ አይቻልም። በአምስተኛ ላይ የተቀመጠው ያሲር አረፋት ነው። በሕይወት የሌሉት የፍልስጤም መሪ የነበሩት ያሲር አረፋት በኦስሎ ለተደረሰው የሰላም ስምምነት ለነበራቸው አስተዋጽኦ ከወቅቱ የእስራኤል ጠቅላይ ሚኒስትር ይትዛክ ራቢን እና ከእስራኤል የውጭ ጉዳይ ሚኒስትር ሺሞን ፔሬዝ ጋር በጋራ በአውሮፓውያኑ በ1990 ላይ በኦስሎ የተደረሰው የሰላም ስምምነት በእስራኤልና ፍልስጤም መካከል ሰላም ያመጣል ተብሎ ተስፋ ተጥሎበት ነበር። በትጥቅ ትግል እንቅስቃሴ ለነበራቸው የያሲር አረፋት የኖቤል የሰላም ሽልማት መሰጠትን በእስራኤልና በሌሎችም ትችትን አስከትሏል። በእርግጥ የአረፋት ለኖቤል የሰላም ሽልማት በእጩነት መቅረብ በኖቤል ኮሚቴ አባላት መካከል አለመግባባትን ፈጥሮ ነበር። የኖቤል ኮሚቴ አባል የነበሩት የኖርዌይ ዜጋ የሆኑት ፖለቲከኛው ኬር ክሪስቲያንሰን የአረፋት መመረጥን በመቃወም ከኮሚቴ አባልነታቸው በገዛ ፈቃዳቸው ለቀው ነበር። በመጨረሻ ላይ የምናገኘው በሕይወት የሌሉት ኬንያዊቷ የማህበረሰብ አንቂ ዋንጋሪ ማታይ የኖቤል የሰላም ሽልማትን በአውሮፓውያኑ 2004 በማሸነፍ የመጀመሪያዋ አፍሪካዊት ሴት ሆኑ። ዋንጋሪ በሚሊዮን የሚቆጠሩ ችግኞችን በመትከል ለፈጠሩት የአረንጓዴ እንቅስቃሴ ነበር የኖቤል ሽልማትን ያገኙት። ይሁን እንጂ የማህበረሰብ አንቂዋ ሽልማት ጥያቄ ይነሳበት የጀመረው ስለ HIV ኤድስ የሚሰጡት አስተያየት መሰማት ከጀመረ በኋላ ነው። ዋንጋሪ ማታይ HIV ቫይረስ ጥቁሮችን ለማጥፋት ሆን ተብሎ በላቦራቶሪ የተሰራ ቫይረስ የባዮሎጂ መሳሪያ ነው የሚል አስተሳሰብን ያራምዱ ነበር። የዋንጋሪ ማታይን ሀሳብን ትክክለኛነት የሚያረጋግጥ ሳይንሳዊ ማረጋገጫ ግን የለም። የኖቤል ሽልማት ትልቁ ክፍተት የማህተመ ጋንዲ አለመሸለም ነው። የኖቤል ሽልማት ለሚገባው ግለሰብ ሳይሰጥ ቀርቷል በሚልም ሽልማቱን በሚሰጥ ኮሚቴ ላይ ቅሬታ ሲነሳ ቆይቷል። በሰላም ዘርፍ የኖቤል ሽልማት የሚገባቸው ግን ሽልማቱን አላገኙም ተብሎ ስማቸው በተደጋጋሚ ከሚነሱት መካከል ማህተመ ጋንዲ ዋነኛ ናቸው። ህንዳዊው ሰላማዊ ታጋይ እና በ20ኛው ክፍለ ዘመን የሰላም ትግል መለያ የሆኑት ጋንዲ በተደጋጋሚ ለሽልማቱ ቢታጩም አሸናፊ ሆነው ግን አያውቁም። በአውሮፓውያኑ 2006 የታሪክ ምሁሩና የወቅቱ የኖቤል የሰላም ኮሚቴ ፕሬዝዳንት ጊኤር ሉንደስታድ ለጋንዲ አበርክቶዎች እውቅና ሳይሰጥ መቅረቱ በኖቤል የሰላም ታሪክ ውስጥ ትልቁ ክፍተት ነው ብለው ነበር። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ የአሜሪካ ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት እጩ ማድረጋቸውን ይፋ አድርገዋል። ትራምፕ የኖቤል የሰላም ሽልማት ማግኘት የረጅም ጊዜ ህልማቸው እንደሆነ በተለያዩ ጊዜ ያደረጓቸው ንግግሮች ጠቁመዋል። አሁን ይህንን በምናቀርብበት ወቅት ለሰላም በር እየከፈተ ነው፣ በቀጠናው ከአንድ ሀገር ወደ ሌላ ይህንኑን ተግባራዊ እያደረጉ ነው ሲሉ ኔታንያሁ ለኖቤል የሰላም ሽልማት ኮሚቴ የላኩትን ደብዳቤ ለትራምፕ ባቀረቡበት ወቅት ተናግረዋል። ትራምፕ የኖቤል የሰላም ሽልማት ይገባቸዋል ግምገማ የመጣው ከኔታንያሁ ብቻ ሳይሆን ፓኪስታን በበኩሏ በህንድና በፓኪስታን የተኩስ አቁም ስምምነት እንዲደረስ ትራምፕን በእጩነት ለማቅረብ ማቀዷን ከጥቂት ሳምንታት በፊት አስታውቃ ነበር። በማግስቱ አሜሪካ የኢራን የኒውክሌር ይዞታዎችን በቦምብ መደብደቧን ተከትሎ በማህበራዊ ሚዲያ ላይ ከፍተኛ ትችት ቀርቦበታል። ትራምፕ ቢያሸንፉ አወዛጋቢ መሆናቸው አያጠራጥርም። ሆኖም የሰላም ሽልማቶች አብዛኛውን ጊዜ ፖለቲካዊ ይዘት ስለሚኖራቸው ከሌሎች የኖቤል ሽልማቶች አንጻር ሲታይ በተገቢነታቸው ዙሪያ አወዛጋቢ ሆነው ቆይተዋል። ውድ ቤተሰቦቻችን፣ እናንተስ የኖቤል ሽልማቱ ለአሜሪካው ፕሬዝዳንት ዶናልድ ትራምፕ ይገባቸዋል ትላላችሁ? በ comment መስጫው ሀሳብ አስተያየታችሁን አድርሱን።